ያስባሉ።
ስሜ ሻምበል አበበ ይባላል። የባቡር ሹፌር ነው። ማለት ይሄ እንደ ሀገር የሚታሰብበት ነገር ነው። ህብረተሰቡ ፍሰቱ በጣም ብዙ ነው። እስካሁን እንግዲህ ባለው መረጃ ያው ኮሮና ወደ እኛ እንዳልገባ ነው ያለን information። እንግዲህ ህዝቡን አንተም ታውቀዋለህ። በጣም ከሚጠበቀው በላይ ነው ሰው የሚገባው። አሳሳቢ ነው። ከተከሰተ በጣም ከባድ ነው የሚሆነው። Even እስከ መቆም ድረስ ነው ሊደርስ የሚችለው።
አይግባብን ነው መቼስ፣ ግን የምር አልገባም። የሁሉ ሀገር ገብቶ እኛ ሀገር ግን አልገባም። ግን እንጃ ጥያቄ ሆነኛል።
ማዙሞ እስካሁን አቅርቦት የለም። እኛ even ለራሳችን ፋርማሲስቶቹ እንኳን ብዙ customer ጋር ነው contact ያለን፣ ግን ልናገኝ አልቻልንም። የለም፣ አቅርቦት የለም፣ እጥረት አለ። ሰውም በጣም አሳስቦት፣ የኮሮና ጉዳይ አሳስቦት በጣም ብዙ ሰው ይጠይቃል።
ዓለም እንደ ኢትዮጵያ አትጎዳም ሳስበው ማለት በጣም ነው ምሽክ የሚያደርግ ህይወታችን፣ ማህበራዊ ህይወታችንን በጣም ተቀራርበን።
የባቡር ሹፌር፣ የሞባይል ስልክና መለዋወጫ ዕቃዎች አስመጪዎችና ሻጮች፣ የመድኃኒት አቅራቢዎች፣ የአዲስ አበባ ነዋሪዎች፣ እነዚሁ ኢትዮጵያውያን የአውሮፓውያኑ ዓመት 2020 ከገባ ወዲህ ዓለምን ጤና ስላሳጣት የኮሮና ቫይረስ ተጨንቀዋል። በእርግጥ ባለፈው ታህሳስ ወር አንዳንዶችም ከዛም ሲያስቀድሙት በማዕከላዊ ቻይና ሁቤ በምትሰኝም የማዕድን ሀብታም ግዛት በአንድ የምግብ ገበያ ውስጥም መነሻውን አድርጓል የሚባልለት የኮሮና ቫይረስ፣ በአዲሱ ዓለም አቀፍ አጠራር ደግሞ ኮቪድ-19 በዓለም ዙሪያ በፍጥነት እየተሰራጨ ቢሆንም ከአያሌ ጥርጣሬዎች በቀር እስካሁን የኢትዮጵያን ድንበሮች አላለፈም ሲል ጉዳዩን በዋነኝነት እየተከታተለ ያለው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በተደጋጋሚ ጊዜ ይገልጻል። ነገር ግን የቫይረሱ ስርጭት እስከ ዛሬ ከ62 በላይ ሀገራትን ደጅ ከፍቶ ሲገባ የአንዱ ቤት ሲንኳኳ ከሌላው ቤት ይሰማል እንዲሉ ነውና ሲያልፍም ዓለም እጅጉን በመጥበብ አንድ በሆነችበት በዚህ ሰዓት የንግድ እንቅስቃሴዎችም በየማዕዘናቱ የተሳሰሩ ከመሆናቸውም አኳያ ቫይረሱ አስከትሎ ያመጣቸው ኢኮኖሚያዊ መንገዳገዶች ሕልውናን ባይገዳደሩም ለበዙቱ ግን ቀውስ በሚባል ደረጃ ችግሮችን ይዞ መጥተዋል። በኢትዮጵያ ደግሞ የኮሮና ቫይረስ እስካሁን ስላልተከሰተ ቀጥተኛ ጫናን ባያሳርፍም ተዘዋዋሪ የንግድ ዘርፎች ላይ፣ በተለይም ለንግድ እንቅስቃሴና የዕቃ አማራጮች ጉዞ በሚያሻቸው የመካከለኛ የውጭ ንግድ ትስስሮች ላይ ጥላውን አጥልቷል። አሃዱ የሞባይል ዕቃዎች አስመጪ ሆኖ ከጓደኛው ጋር የሚሰራውን እስጢፋኖስ ኃይሉን ያገኘው መገናኛ አካባቢ ባለው የመሸጫ ሱቃቸው ላይ ነበር። እስጢፋኖስ አሁን ላይ ከኮሮና ቫይረስ ጋር ተያይዞ አስመጪዎች ወደ ቻይና ጉዞ ስለማያደርጉ፣ እንደ ዱባይ ያሉ ሌሎች ሀገራት ደግሞ በቫይረሱ ስጋት ምክንያት እንቅስቃሴዎቻቸውን በመቀነሳቸው ችግር እንደተከሰተ ነው የሚናገረው።
ችግር አለ። በእርግጥ accessory ዎች ምናምን ማግኘት፣ አሁን እቃዎች ማግኘት ትልቅ እንትን ሆኗል እና price ኣቸውም እንዲጨምር ምክንያት ሆኗል። ብዙም እቃዎች ከቻይና ስለሆነ ብዙ ነገር ማግኘት አልቻልንም እና ሲቀጥል ደግሞ ዋጋቸው ያሉትም እቃዎች ዋጋቸው በጣም ጨምሯል። ለምሳሌ glass ኦች ብታይ፣ ስልኮችም አብዛኛው የሚመረቱት ቻይና እና ኮሪያ ስለሆነ ከቻይና የሚመጡት ማንም ስለማያመጣቸው ብዙም connection ስለሌለ ያው እቃው ጨምሯል በጣም። ከዛ በዘለለ ያው ሰዎችም እዛ የነበሩት ጓደኞቻችንም መጥተዋል። ነጋዴዎችም ደግሞ አይሄዱም ወደዛ more አሁን ከዱባይ ምናምን ነው የሚመጣው እና እሱም ቢሆን በጣም አሁን ያለው እቃ ጭማሪ ዱባይ አትቀበልም። ዱባይ የገቡ እቃዎች አሁን ከዚህ በፊት stock ላይ የነበሩትን ሰዎች ይዟቸው ይመጣል የተወሰነ መልኩ ማለት ነው። ስልኮች ላይ ቢያንስ የ300 እና የ400 ብር ጭማሪ ያሳይ በአንድ ስልክ ላይ ማለት ነው። ከዛ በዘለለ spare part ኦች ምናምኖች ያው ለጥገና የሚሆኑት እቃዎች ብዙም እንትን አላለም። ስልኮች ላይ እና ሞባይል accessory የሚባሉት እነሱ ላይ ነው ጭማሪ ያሳየው።
ሌሎች የሞባይል ቀፎዎች፣ የመለዋወጫና ሌሎች ተያያዥ ዕቃዎችን አስመጪና ሻጪዎችም በተመሳሳይ በዚህ ወቅት የተከሰተውን የአቅርቦት ችግር ገልጸው ይህም በአንዳንድ ሁኔታዎች ለዋጋ መጨመር የተመቻቸው ነጋዴዎች እንዳሉም ያስረዳሉ።
ቻይና ሰው መሄድ ስላቆም እዛ ጨምሮ ሳይሆን ሰው የሚያመጣው የለም፣ እጥረት ስላለ እዚህ ዋጋ ይጨምራል። በረራ አለ፣ ግን የሚሄደው ሰው ቁጥር እየቀነሰ ነው በፍራቻ። ስለዚህ እጥረት ይኖራል ማለት ነው። ዱባይ ደግሞ የቻይናን ጭራሽ አቁማለች መሰለኝ። ዱባይ ደግሞ ጭራሽ ጠፍቷል እቃ፣ የተወሰነ ነው የምታገኘው። ከዛም የሚያመጣ ቀንሷል። ከቻይናም የሚሄድ በፍራቻ ቀንሷል ሰው። ስለዚህ እጥረት አለ። እጥረት ሲኖር ደግሞ ሰው ይዘውና ያስወድድብሃል።
በአጠቃላይ 90% እዛ ነው ከቻይናና ከዱባይ እና ያው በበሽታው ምክንያት ምናምን መሄድ ስለማይቻል ብዙ ሰው ያው በዛው ምክንያት እያደረገ ዋጋውም የማስወደድ መልክ ማለት ነው።
የኮሮና ቫይረስ ወደ ኢትዮጵያ ሊገባ ይችላል የሚለው ስጋት ደግሞ በሌላ በኩል የመተላለፊያ ምክንያቶቹ ከሆኑት ውስጥ የእርጥበት ንክኪ፣ ሳልና የመተንፈሻ አካላት ጋር ተያያዥነት ያላቸውን ችግሮች ታሳቢ ያደረጉ የአፍ መሸፈኛዎች ፍላጎት በገበያው ውስጥ እንዲንር አድርጓል። ነገር ግን አሃዱ ተዘዋውሮ ባያቸው የመድኃኒት መሸጫ ቤቶች ከ3 እስከ 10 ብር የሚሸጡ የአፍ መሸፈኛዎች አቅርቦታቸውም የለም በሚያስብል ደረጃ ቀንሷል። የከነማ፣ ኤችኬና የግሸን መድኃኒትና የሕክምና ዕቃዎች መደብሮች ውስጥ የአፍ መሸፈኛ ጥያቄዎች ቢኖሩም መደብሮቹ ግን በተፈለገው ልክ ማቅረብ እንዳልተቻሉም ተመልክተናል። አብዛኞቹ የአፍ መሸፈኛዎች የቻይና ስሪቶች ናቸው። ሰናይት አለፎም በግሸን ቁጥር 5 ፋርማሲ ውስጥ ፋርማሲስትና የቅርንጫፉ ኃላፊ ስትሆን ስለ እጥረቱ ይህን አስረድታናለች።
ማዙ እስካሁን አቅርቦት የለም። እኛ even ለራሳችን ፋርማሲስቶቹ እንኳን ብዙ customer ጋር ነው contact ያለን፣ ግን ልናገኝ አልቻልንም። አቅርቦት የለም፣ እጥረት አለ። ሰውም በጣም አሳስቦት፣ የኮሮና ጉዳይ አሳስቦት በጣም ብዙ ሰው ይጠይቃል። በቀን ብዙ ሰው ነው የሚመለሰው እሱን አጥቶ ማለት ግን የለም። አሁን ከተማው ላይ እጥረት አለ። 4 ብር ከህንድም ከቻይና ግን አሁን ይመስለኛል ተጠቃሚ ስለበዛ መሰለኝ።
እነዚሁ በመካከለኛ እንቅስቃሴዎች ላይ ያሉ የንግድ ዘርፎችን ቃኘን እንጂ በትልልቅ የማክሮ ኢኮኖሚ ፕሮጀክቶች ላይ የተሰማሩ ድርጅቶችም የዚሁ ስጋት አለባቸው። በተለይም ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት ንጻሮ ከቻይና ጋር ባላት ትልቅ የንግድ ትስስር ምክንያት እንደ አውሮፓውያኑ ዓመት 2018 መጨረሻ ድረስ 6 ቢሊዮን የአሜሪካን ዶላር የተጠጋ የሀገር ውስጥ ፕሮጀክቶች ላይ የተሰማሩ ግዙፍ የቻይና ኩባንያዎች መዳረሻ ሆናለች። ይህም በ2013 ተመሳሳይ ወቅት ጋር ከነበረው የ3.56 ቢሊዮን የአሜሪካን ዶላር የፕሮጀክት ስምምነት ከፍ ያለ ነው። ታዲያ የቫይረሱ ስጋት አሁን ላይ በኢትዮጵያ በሰፋፊ የመንግስት የልማት ፕሮጀክቶች ውስጥ ተሰማርተው ከሚገኙ የቻይና ድርጅቶች ውስጥ የበዙቱ የኮንስትራክሽን ተቋራጮችንም ይነካል። እነዚሁ ድርጅቶች በተለይም አንዳንዶቹ በግል የቻይና ኢንቨስተሮች የሚተዳደሩ ሲሆኑ ከነዚሁ ውስጥ 70% የሚሆኑትና የግዙፍ አቅም ባለቤት የሆኑቱ ደግሞ በቻይና መንግስት ባለቤትነት የተያዙ ናቸው። አሁን ላይ ታዲያ በስርጭቱም እጅጉን አስጊ ደረጃ ላይ የሚገኘው የኖቨል ኮሮና ቫይረስ የቻይና የቢዝነስ ኩባንያዎች በዓለም ላይ በሚያደርጉት እንቅስቃሴ ላይ ትልልቅ ተግዳሮቶችን ይዞ ብቅ ማለቱ ሲታይ፣ በኢትዮጵያም በተለይም ከጥሬ ዕቃ አቅርቦትና የመስሪያ ማሽኖች እጥረት ብሎም ከሀገሪቱ ከሚመጡ የሰው ኃይል ባለሙያዎች ጋር ተያይዞ የሚነሳው የኮሮና ቫይረስ ስጋት በኮንስትራክሽንና ኢንዱስትሪያል ፕሮጀክቶች ለተሰማሩ የቻይና ድርጅቶች ፈተና ሆኗል። አሃዱም ስለዚሁ ስጋት በኢትዮጵያ የኮንስትራክሽን ዘርፍ ትልልቅ የሚባሉ የግንባታ ስራዎችን በማከናወን ላይ ከሚገኙና በተለያዩ የልማት ስራዎች ውስጥም የትልቅ እጅ ባለቤት ከሆኑት ውስጥ አንዳንዶቹን ኩባንያዎች አናግሯል። ከእነዚህም ውስጥ የሸገርን ማስዋብ ፕሮጀክት የሚተገብረውና በቻይና መንግስት ባለቤትነት የሚተዳደረው የቻይና ኮንስትራክሽን ኮሚዩኒኬሽን ኮርፖሬሽን ወይም CCCC የምስራቅ አፍሪካ ክልልና የኢትዮጵያ ዋና ስራ አስኪያጅ ዊዣንጊው የበሽታው አስከፊነት እየጨመረ ቢመጣም እስካሁን ድረስ የአቅርቦት ችግር እንደሌለባቸውና መሰረታዊ የሚባሉ ፍላጎቶቻቸውን እዚሁ በኢትዮጵያ ለማደራጀት እየሞከሩ እንዳሉ ነግረውናል።
CCCC has been working in Ethiopia for more than 22 years. The business in Ethiopia, we have about more than 40 projects.
ሲሲሲሲ በኢትዮጵያ ውስጥ ከ22 ዓመታት በላይ ሲሰራ የቆየ ድርጅት ነው። በሀገሪቱም ከ40 በላይ ፕሮጀክቶች ላይ እንንቀሳቀሳለን። አሁን ላይ ለእነዚህ ፕሮጀክቶች ስራ ማስኬጃ የሚያስፈልጉንን ሀብቶች በዚሁ በኢትዮጵያ ካለን ማዕከል በመጠቀም ላይ ነን። በቂ የሆኑ አቅርቦቶችም በዚሁ አሉ። አዲስ ድርጅትም ስላልሆንን በትልልቅ ፕሮጀክቶቻችን ላይ የምንፈልጋቸውንና ወሳኝ የሚባሉትንም አቅርቦቶች በማደራጀታችንም ደግሞ አሁን ላይ ከቻይና ፍላጎቶች የሉንም።
Bring these critical resources from China.
የቻይና መንግስት በሽታውን ለመቆጣጠር እየሞከረ እንደሆነ ያስረዱት ዋና ስራ አስኪያጁ ከቻይና የሚመጡ ባለሙያዎቻቸውን ከ2 ሳምንት በላይ በተለያዩ ማቆያ ጣቢያዎች አሳልፈው እንደሚያስገቧቸውም ለአሃዱ ገልጸዋል።
For the other thing, the coronavirus is being strictly controlled by the Chinese government.
በሌላ በኩል ደግሞ የቻይና መንግስት የኮሮና ቫይረስ ስርጭትን ለመቆጣጠር በሰፊው እየተንቀሳቀሰ ነው። የበሽታው ሁናቴን ለመቆጣጠር የሚደረገው ጥረቶችም እየተሻሻሉ ናቸው። በእኛ በኩል ደግሞ በጣም አስፈላጊ ናቸው ብለን ከቻይና የምናስመጣቸው የሰው ኃይሎቻችን በተለያዩ የማቆያ ጣቢያዎች እስከ 2 ሳምንት ድረስ እንዲታዩ በማድረግ ጭምር በአዲስ አበባ ብሎም እንደ አጠቃላይ በኢትዮጵያ የሚኖሩ ዜጎች ስጋት እንዳይሰማቸው ለማድረግ እየጣርን ነው።
Of these people in Addis Ababa or even in Ethiopia.
በአፍሪካ አህጉር ከሚገኙ 54 ሀገራት ውስጥ 40 የሚሆኑት ከቻይና መንግስት ጋር የተለያዩ የልማት ፕሮጀክት ውሎች እንዳላቸው ይነገራል። ከ1 ሚሊዮን በላይ ቻይናውያን ደግሞ በአህጉር አፍሪካ ውስጥ ብቻ ኑሯቸውን አድርገዋል። ከዚህ ጋር ደግሞ ሌላ ሊነሳ የሚችለው ነገር በተለይም የሀገሪቱንና በአጠቃላይም የአፍሪካ አህጉርን የሉላዊነት ትስስር በኤቪዬሽን ዘርፍ በፈርቀዳጅነት የሚመራው የኢትዮጵያ አየር መንገድ ባለፉት ጥቂት ወራት በማህበራዊ ሚዲያ ተቃውሞ ጨምሮ ሁሉንም ወደ ቻይና የሚደረገውን በረራ እንዲያቆም ቢጠየቅም የስታር አሊያንስ አባሉ በራሪ ግን አሻፈረኝ ብሎ ወደ ቻይና የሚያደርገውን ጉዞ ቫይረሱ በወረርሽኝነት ከተንሰራፋባቸው ግዛቶች ውጪ ሙሉ ለሙሉ በረራን አላቆመም። ግና አየር መንገዱም ቢሆን የቫይረሱ ኢኮኖሚያዊ ተግዳሮት ገፈት ቀማሽ መሆኑ አልቀረም። ቫይረሱ በአህጉር አፍሪካ እስካሁን በናይጄሪያ፣ ግብፅ፣ ሞሮኮ፣ ቱኒዚያ፣ አልጄሪያ፣ ሴኔጋል፣ ትናንትና ደግሞ በደቡብ አፍሪካ እንደተከሰተ ሲነገር በአጠቃላይ የአቪዬሽን ዘርፉ ላይ ደግሞ ትልቅ ኪሳራን ያሳደረው። በተቃራኒው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር መንገዳቸውና በሀገሪቱ የጤና መዋቅር በመተማመን በረራዎች እንዳይቋረጡ ማድረጋቸው ቢታወስም አሁን ላይ ግን በተለይም ሮብ ዕለት በአምስተኛው የ African Aviation Conference ላይ ተገኝተው የኮሮና ቫይረስ ከስጋትነት አልፎ ጫናው በአፍሪካ አየር መንገዶች ትርፍ ላይም እንደመጣ ተናግረዋል።
Ethiopian Airlines has shown Africans the other side of the world, the East, the Eastern Hemisphere. Today, significant part of African trade is with the Eastern Hemisphere.
የኢትዮጵያ አየር መንገድ ለአፍሪካውያን ሌላውን የዓለም ጫፍ እያሳያቸው ነው። ምስራቅን፣ የምስራቁን ዓለም አካባቢ። ዛሬ የአፍሪካ አህጉር ትልቁ የንግድ አጋርነት ከዚህ የምስራቅ ክበብ ሀገራት ጋር ያለው ነው። በሀገር ደረጃ ደግሞ ለአህጉር አፍሪካ ትልቋ የንግድ አጋር ቻይና ነች። እንዳለመታደል ሆኖ የኮሮና ቫይረስ አሁን ላይ ለአቪዬሽን ኢንዱስትሪው ትልቅ ፈተና ሆኖ መጥቷል። ኢንዱስትሪው ባለፉት ወራት በተለይም ከቅርብ ሳምንታት ወዲህ እየተንገዳገደ ነው። በተለይም የደንበኞች ፍላጎትና ቁጥር 20% ቀንሷል። ያስደነግጣል።
We have seen minus 20% decline in demand. It's a big shock.
የኬንያ አየር መንገድን ጨምሮ የተለያዩ የአፍሪካ አየር መንገዶች ወደ ቻይና ለተለያዩ የንግድ እንቅስቃሴዎችም ሆነ ሌሎች ጉዞዎች የሚደረጉ በረራዎችን እንዳቆሙ ይታወሳል። እናም በኤቪዬሽን ኮንፈረንሱ ላይ ይኸው ኮሮና ቫይረስ አሁን ባለበት ፍጥነት ቀጥሎ ዓመቱ ከተጠናቀቀ የአፍሪካ አየር መንገዶች ዓመቱ ሲገባደድ የ40 ሚሊዮን ዶላር ኪሳራን ይጠብቃሉ ሲል ነው የዓለም አቀፉ የአየር ትራንስፖርት ማህበር ይፋ ያደረገው። በዓለም አቀፍ ደረጃ የ29 ቢሊዮን ዶላር ኪሳራ በአየር ትራንስፖርት መቋረጥ ብቻ በዓመቱ መጨረሻ ይከሰታል ተብሎ እንደሚጠበቅ ይኸው ዓለም አቀፍ ተቋም ያስረዳል። ታዲያ በእነዚህ ትልልቅና መካከለኛ የንግድ እንቅስቃሴዎች በመጠኑም ቢሆን ስጋት ያንዣበበባት ኢትዮጵያ የምጣኔ ሀብት እንቅስቃሴዋ ላይ በተለይም በመሰረታዊ የንግድ ክንውኖች ላይ ምን ትጠብቅ? ዶክተር አጥላው አለሙ በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ትምህርት ቤት መምህር።
አሁን ገባ ቢባል ሱቆች በመጀመሪያ ደረጃ የሰሙ ሰዎች የሚያደርጉት ነገር ምንድን ነው? ገበያ ውስጥ የሚችሉትን ያህል ሸፍነው ገዝተው ቤታቸው መደበቅ ነው። በነጻነት መንቀሳቀስ ስለሚያጋባ ነገሩን ከሰው ወደ ሰው ስለሚተላለፍ መደበቅ ነው የሚፈልጉት። መንግስትም ተጠንቀቁ ማለቱ አይቀርም። የሌለው ሰው ደግሞ ምንድን ነው የሚያደርገው? በጣም ይቸገራል። በየዕለቱ ሰርተው በየዕለቱ የሚያገኙ ሰዎች ሁሉ በጣም ይቸገራሉ። የኛ እንደ መርካቶ አይነቱ ቦታ ምናምን በሽታ ገባ ቢባል መንቀሳቀስ አይችልም። እቃ አይገኝም። ግንኙነት ከሌለ እኮ የንግድ እንቅስቃሴው ከተገታ የሚፈጥረው ነገር ምንድን ነው? እጥረት ይፈጥራል። ሁለተኛ መስራትን ይከለክላል። ስለዚህ ገቢም አያገኙም። ሁለተኛ ገበያ ላይ ማንኛውም አይነት ገበያ ላይ ገበያው ይገታል። ከውጭ የሚመጡ እቃዎች፣ ቻይና የሚመጡ እቃዎች የተገቱበት ምክንያት ምንድን ነው? ያ የተወደዱበት ምክንያት ሰዎች ስለማያመጡ ነው፣ ስለማይንቀሳቀሱ፣ ወደዛ የሚሄድ የለም፣ ከዛ የሚመጣ አይኖርም። ሁልጊዜ እንቅስቃሴ ሲገታ እቃዎች እጥረት መኖሩ አይቀርም፣ ልውውጥ ይቀንሳል። ሁለቱም እቃዎችን እጥረት መፍጠር ይሆናል ስራቸው፣ ውጤታቸው። ስለዚህ መወደድ ብቻ ሳይሆን በውድም አታገኘውም፣ ይጠፋል። Simply እኛ እንደውም እሱ እንደውም ጥሩ ሊሆን ይችላል። አሁን እንደውም ከውጭ import የምናደርገውን ነገር፣ import ላይ የተመሰረተውን ነገር ወደ ራሳችን እንድናይም ሊረዳን
እንደ ዶክተር አጥላው በተለይም ወደ ቻይና የሚደረጉ በረራዎች ከጉዳታቸው አንጻር ተመዝነው መቆማቸው በገበያው ውስጥ ከሚፈጥረው ክፍተት ጋር ሲነጻጸር ጎድቶ የማይጎዳ ነው ባይ ናቸው። በእርግጥ የኮሮና ቫይረስ ወደ ኢትዮጵያ ቢገባ ለቅድመ መከላከል ስራው ከ1 ቢሊዮን ብር በላይ ማለትም በዚህ ዓመት ለጤና ዘርፉ ከተመደበው የፌዴራል መንግስት በጀት 1/13ኛውን ያህል ያስፈልጋል ሲሉ በጤና ጥበቃ ሚኒስቴር አካባቢ ያሉ ሰዎች ይገልጻሉ።